የፈለገው ይንጣ ያበጠው ይፈንዳ፣ ሩታዬ ሀብቴ ማንንም አትሰማ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ በመላው ዓለም ላይ ለምትገኙ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። Like፣ share፣ subscribe ለሁሉም ይድረስ ይሄ ቪዲዮ እላለሁኝ ማለት ነው። ዛሬ እንግዲህ ሩታ አይበገሪቷ ኢንስታግራሙን ሌሊቱን ቀውጠዋለች። ምን ተፈጠረ ታዲያ? መልእክቷን እያስተላለፈች ትገኛለች። ሩታዬማ ቆርጣለች። በቃ ምን አለች? ሴት ልጅ አለች በእሷና በምታፈቅረው ሰው መሀል ሌላ ሴት ከምትኖር ይልቅ ብዙ ተራራ ከተማ በመካከላቸው ቢኖር ትመርጣለች ብላ አራት ነጥብ ብላለች ማለት ነው። ትክክል ነሽ። ፍቅር ፍቅር እንደው ይሄ ፍቅር የሚባል በጣም ከባድ ነው ለካ። ሁለተኛ መልእክቷ ከሁሉም ነገር መራቅህ ስለ ራስህ ቆም ብለህ እንድታስብ ያረግሃል እንጂ ብቸኛ አያደርግህም ብላለች። ትክክል። Of course ምንም የተሳሳሽው ነገር የለም ሩታዬ። ለብቻሽ ስትሆኚ አንዳንድ ሰዎች ብቸኝነት የሚሰማሽ ስለ እነሱ ጧት ማታ እንድታስቢ የሚያደርግሽ ይመስላቸዋል። No፣ እንደዛ አይደለም። እንደውም ጠንካራ ያደርግሻል። እነሱ ምን አለ ህይወቴ ውስጥ ባልገቡ ብለሽ ብዙ ጊዜዎችን ከዛ ሰው ጋር ያለ ጊዜሽ ማሳለፍሽ ሊቆጭሽ ይችላል። ትክክል ሩትዬ፣ እውነት በጣም ትክክል መልእክት ነው እንግዲህ ያስተላለፈችው። ይሄ መልእክት እንግዲህ ለማን ነው? ለአብርሃም ታደሰ አንገት ለሚደፋውና እንዲሁም ብዙ ሴቶች በመካከሉ ገብተው አለሁልህ አለሁልህ እያሉ ትዳሩን ለሚበትኑት እና እንዲሁም አንዳንድ ከ TikToker የሚሰማው መልእክት ሄርሜላ ትሆንሃለች፣ የፈለግከውን ነገር እናርግልህ፣ ሩታን ተዋት ለሚለው ሴቶች ሁሉ መልእክቷ ሩታ ሀብቴ ይድረስ ብላለች ማለት ነው። ታዲያ አብርሃም ታደሰ ብዙ TikToker ና social media ን ማነጋገሪያ የሆነው ዛሬም አብርሃም ታደሰ በክሱ ምክንያት እንዴት ነው? ለምንድን ነው የሚከሰሰው? እንዴት ይከሰሳል? የባላባት ልጅ ምን ቢዛም ቢጠና በዋስ ያድራል እንጂ እያሉ እንግዲህ የአብርሃም አድናቂዎች እያጨበጨቡለት ይገኛሉ። ምን ወንጀል ሰርቶ ነው? እንዴት ሊታሰር ይችላል? እያሉ ነው እንግዲህ አድማጭ ተመልካቾች የፍረዱ። አንድ ነፍሰ ጡር ሚስቱን በ social media ያው በህዝብ ፊት እኮ ነው፣ በ private አይደለም፣ public ላይ በህዝብ ፊት የተለያዩ ሴቶችን ራቁታቸውን የሆኑ ምን ከጉልበታቸው በላይ መቼም እኔ ራቁት ነው የምለውና እነሱን እያመጣ በሚያቃቅፍበት ሰዓትና እንዲሁም ብዙ ሴቶች ልጅ ካንተ አለን በሚሉት ሩታ አዎ በሰዓቱ ልቧ ተሰብሯል። በእሷ ቦታ ብትሆኑ እናንተ ይሄንን ነገር አትሸፍኑትም አውቃለሁኝ፣ አብዳችሁ ነበር የምትሄዱት። ሩታ እንደውም በጣም ጠንካራ ሴት ናት። እንግዲህ በምናየው ቪዲዮ ልክ ነው እኛ የምንፈርደው። በጣም ጥንካሬዋን ያየ ነው እና እስኪ ተዋት ተዋት ትኑርበት በቃ። ይሄን ሰሞንማ በኢንስታግራም ላይ ሩትዬ ቅኔ አልተሻልሽም፣ ቅኔውን እየዘረፍሽው ነው። እንግዲህ ለምትጠሏትም ለምትወዷትም መልእክቷን ይድረስ ብላለች። እስኪ እንግዲህ አዲስ ነገር እናያለን ማለት ነው።